እስቲ አሪፍ ወጥ ነው፣ ጨውን ቅመስልኝ እስኪ አምጣው። ጨው ምን አንተ ላለህ እንዴ? ወጡስ? ወጥ ምን አንተ ላለህ እንዴ? እንጀራውስ? እንጀራ ምን አንተ ላለህ እንዴ? ሳህኑስ? ሳህን ምን አንተ ላለህ እንዴ? እኔስ?
እንደ challenge፣ አዲስ challenge ትላለህ። Wow! ጂጂኤምዩ አሌክስ ፈገግ ፈገግ የከሸፈ አስማተኛ።
አሁን የተለየ አስማት ነው ማሳያው። ከዚህ ውስጥ የተመቸን ካርታ ሳብ። እድሜ ስንት ነው?
18።
የሳብከውን ካርታ ይኸው።
9 እኮ ነው የሚለው።
9 ሲባዛ በሁለት።
የሚባል ነገር የለም እንደዚህ።
አላመንክማ? እሺ ድገም ከፈለክ። ይኸው። ስንተኛ ክፍል ነህ?
12 ነው። ይሄ እኮ ግን 7 እኮ ነው የሚለው።
7 ሲደመር 5።
ይሄ ግራ የገባው አስማተኛ ነው። የከሸፈ ብቻ አይደለም። የሆነ የአፍሪካ ኮሜዲ ላይ አይተነዋል መሰለኝ ይሄ ቀልድ።
What's your birth date?
18th.
But this is 9. 9 plus 9.
Nice፣ አሪፍ ነው ሲተረጎሙ። ሊል ሄኖክ 12 አሌክስ አረ የት ነህ? አረ አሌክስ አሌ ቲዩብ ስራልና በዚሁ።
አሌክስ እንብላ። እሺ። እንዴ ባንዴ ሰፍ ማለት እርቦካል? በጣም ወይ አፍህ ሁላ ተሳስሯል። ከነጋ ምንም ምግብ አልበላክም? አዎ። ለምን አልበላ?
እንዴ ላስ ላስ እሺ።
የሆነ ድብር የሚል ነበር።
ምን ምግብ ነው እንዴ የደበረክ?
ያደረ እንጀራ።
ይሄኔ ሚስት ቢኖርክ ኖሮ እንዲህ አትቸገርም ነበር።
እውነት ነው።
ይሰመርልኝ።
እውነት ከሆነ ታዲያ ለምን አታገባም?
በጣም ከባድ ነው።
ምን ይከብዳል? እኔ ሚስት የምትሆን ልፈልግልህ? ለምን?
እኔ እዚህ አንዷን አረብ እፈልጋለሁ።
አበሻ ሴት አታገባም?
እረደኝ።
እንዴ እንትና ትመችክ አይደል?
ማን?
ባምቢ።
ለሰላምታ ራስ በጣም ትከብደኛለች።
ኧረ በለው።
Yo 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 ተው፣ ረፉ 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 ረፉ።
ምን ፍቅራችሁን እስቲ ግለጹልኝ፣ አብሉኝ፣ አጠጡኝ።
ገንዘብ እኮ የለንም። አዎ እንትን ነው ግን ይጎዳሃል። እሺ ጥርስህ እንዳይበሰብስብህ ብለን ነው። እሺ እንዳያምህ ብለን ነው። እሺ መጥፎ ነው፣ ካካ ነው። እሺ ካካ ነው።
ሁለታችሁም ስራ የላችሁም፣ ገንዘብ የላችሁም፣ ፊት የላችሁም፣ ዝና የላችሁም፣ ገንዘብ ልርሳው፣ ልብ የላችሁም፣ ልብ ልርሳው፣ ዱድ የላችሁም። ህይወት በራሱ diss እያደረጋችሁ ይገርማል። እኔ እንደፍራችሁ መውደዳችሁ መንኪስ ማደጎ ስጡኝ በቃ።
የገዛ ልጃችሁ እንደዚህ ቢላችሁ ምንድን ነው የምትሉት? Guys ምንድን ነው የምትሉት? ተርፋል bro ተርፋል። አይዞኝ የቀበጡ ለታ ይሉታል። ይሄ ነው የቀበጡ ለታ።
አባባ እንዳይንቀሳቀሱ ዝም ብለው ያልኮትን ያደርጋሉ። እባክህ ልጄ ተወኝ፣ ምንም ነገር የለኝም። የያዝኩት ራሱ የልጄን ሞባይል ነው። ሞባይሎትን አልፈልግም። ከኔ ጋር አብረው ይመጣሉ። ወደ ቤቴ እወስዶታለሁ። እንደ አባት ምንም ሳይጎሎት እጦሮታለሁ። ምን እግሮትን አጥቤ የሚለብሱትን ልብስ አዘጋጅቼ ልብሶትን አጥቤ አብልቼ አጠጥቼ እጦሮታለሁ።
ተመስገን ተገኝቶ ነው እንዴ bro?
ታዲያ ለምን አባትህን አትጦርም? ገንዘብ ሳይኖረኝ ለአባቴ ዛሬ ነገ ደርስልሃለሁ እያልኩት ሳልደርስለት ሞት ነጠቀኝ። አሁን ግን ሁሉ ነገር አለኝ። ስለዚህም በአባቴ ያጣሁትን ነገር እርስዎን ወስጄ ተንከባክቤ ጦሬዎት እክሳለሁ። እባክህ ልጄ ተወኝ፣ የምኖረው ከልጄ ጋር ነው። ልጄ ደግሞ በጣም ነው የሚፈልገኝ። ይኸው እንደውም የልጄ ሚስት ደወለች። Hello
ኤፍሬም፣ ይህ ሽማግሌ አባትህን ከዛሬ ጀምሮ ቤቴ ላየው አልፈልግም። ስንቴ ነው ያወራንበት? በቃ አልፈልጋቸውም። ካሁን በኋላ ከቤት ያስወጣልኝ ነግሬሃለሁ። በዚህ ሳምንት ውስጥ ማለት ነው ከቤቴ ካልወጡ ወይ እኔን ወይ እሳቸውን ምረጥ። ደግሞ እራት ላቀርብ ስለሆነ ቶሎ ና፣ እሳቸው ሳይመጡ እንብላና እንተኛ።
ቤትህ ወዴት ነው?
ቤት ወዴት ነው? የሀሊማ የወንድ ምርጫ ይላል።
አይነት ወንድ ምርጫሽ ነው ግን ይሉኛል። እንዴት ላድርግ? ምን አይነት ባል ነው? ምን አይነት ጓደኛ ነው? እሱ ግልጽ አልሆነም፣ ግን ዝም ብዬ ልመልስ። እኔ በቃ ጥሩ አስተሳሰብ ያለው
ሙሉ እንግዲህ ቤተሰቦቼ የጠየቁኝን ጥያቄ አለ። እሱን ጥያቄ መልስ ይዤላችሁ ነው የመጣሁት ማለት ነው። ያው ከሀገር ከወጣሁ 4 ወር ሆኖኛል። ቲክቶክ ላይ ደግሞ አንድ ቪዲዮ ለቅቄ ነበረ። ከሀገር ውስጥ በአንድ ወር እንደወጣው ሰዎች ሲሰሙ የሚያሳዩት reaction ብዬ የለቀኩት ቪዲዮ ነበር። በጣም ብዙ ሰዎች ከምታስቡት በላይ፣ እኔም ከጠበቅኩት በላይ በላይ እጥፍ እጥፍ ሰዎች በ comment ላይ እንዲሁም ደግሞ even በ inbox ኢንስታግራም ላይ፣ ሜሴንጀር ላይ፣ ቲክቶክ ላይ እና message ላይ ሁላ ሳይቀራችሁ ብዙ ሰዎች ጥያቄ እየጠየቃችሁ ነበር። እንዴት ሆኖ ነው ከሀገር ልትወጣ የቻልከው? ምን ያህል ብር ከፈልክ? አሴሮ ቪዲዮ ስራልን። እንዴት ነው ከሀገር ከወጣን በኋላ ይመቸናል ወይ? አሪፍ ነው ያለው ነገር? ከሀገር መውጣት ጥቅሙና ጉዳቱ ምንድን ነው የሚለውን detail ብዙ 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 ጥያቄዎች ነበር የጠየቃችሁ። ከዛ ስር ደግሞ እኔ ወሳኝ ናቸው፣ አሪፍ ናቸው፣ መመለስ አለብኝ ብዬ ያሰብኳቸውን አምስት ጥያቄዎች ይዤላችሁ መጥቻለሁ። እነዚህ አምስት ጥያቄዎች ብዙም የምትጠብቁትን ያህል መልስ ላታገኙባቸው ትችላላችሁ ብዬ አስባለሁ። ምክንያቱም እኔ የምሰራቸው ቪዲዮዎች ከእንደዚህ ከስደት ጋር or ደግሞ እንደዚህ መረጃ ከመስጠት ጋር የተያያዙ አይደሉም። So የሚሆነው ምንድነው፣ እኔ ያለፍኩባቸውና እኔ የማውቃቸውን ነገሮች ብቻ ነው እንጂ የምነግራችሁ detail ስለ እንደዚህ አይነት ነገር መረጃው ኖሮ ያለውን ነገር አብጠርጥሬ አይደለም የምነግራችሁ። So እኔ ያለፍኩበትን ብቻ ስለሆነ ብዙዎቻችሁ እንዳይከፋችሁ ብቻ እስከ መጨረሻው አብራችሁን ተከታተሉኝ። ይመቻችሁ። ወደ መጀመሪያው ጥያቄያችን እንሄዳለን። የመጀመሪያው ጥያቄያችን ምንድነው? ከሀገር መውጣት ምን ጥቅም አለው፣ ጉዳትስ አለው ወይ የሚል ነበረ። በመጀመሪያ እነዚህን ጥያቄዎች ከመመለሳችን በፊት አንድ ሁላችንም ማወቅ አለብን ብዬ የማስበው አንድ ጉዳይ አለ። ሁሌ ውጭ ሀገር ውጭ ሀገር ሲባል የምናስበው imagine ያደረግነው የሳልነው ነገር አለ አይደለ? ሁሌ ያማረ የተትረፈረፈ ብዙ ድልት ያለ ነገር ምናምን ነው በብዛት የምናስበው። Even ኢትዮጵያ እያለን ብዙዎቻችን ቤተሰቦቻችን ሊሆን ይችላል or ዘመዶቻችን or ጓደኞቻችን ውጭ ሀገር ላይ ሆነው እየኖሩ ባለበት ሰዓት ላይ እንዴት ነው ውጭ ልመጣ አስቤያለሁ፣ ውጭ ውሰዱኝ ወይ አክስቶቻችን አጎቶቻችን ሊኖሩ ይችላሉና ወደ ውጭ ውሰደን ምናምን ብለን ስንጠይቃቸው የሚመልሱልን አንድ ምላሽ አለ። ብዙዎቻችን የማንወደው፣ ብዙዎቻችን የምናደድበት፣ በጣም ብዙዎቻችን የምንበሳጭበት፣ በጣም ብዙዎቻችን ብዙ ያልንበት። ያም ምንድን ነው? እዚህ ሀገር እኮ እንደምታስቡት ቀላል አይደለም፣ እዚህ ሀገር ስትመጡ ዝም ብሎ ብር አይገኝም ምናምን ብሎ በተደጋጋሚ ዘመዶቻችን or ደግሞ ጓደኞቻችን ብቻ ውጭ ያሉ ሰዎች ሊሉን ይችላሉ አይደለ? ይሄም ብዙዎቻችሁ ታዝባችሁታል። እኔም ከዛ ስር አንዱ ስለነበርኩኝ ነው። ኢትዮጵያ ያሉ ብዙ ሰዎች እንደዚህ አይነት ምላሽ ሲሰጡ የምለው ነገር ምንድን ነው? ሲጀምር ውጭ ያላችሁ ሰዎች እኛ እንድንመጣ አትፈልጉም፣ መተን እንድንለወጥ አትፈልጉም፣ ለዛ ነው እኛ መውሰድ ስለማትፈልጉ ነው፣ ምቀኞች ስለሆናችሁ ነው ምናምን በተደጋጋሚ የምለው ነገር ነው። እርግጠኛ ነኝ ብዙዎቻችሁም ይሄንን ነገር ትላላችሁ አይደለ? ያው ብዙዎቻችሁ ዘመዶቻችሁ ሊሆን ይችላል፣ ማንኛውም ሰው እንደዚህ አይነት ጥያቄዎችን ጠይቃችሁ እንደዚህ አይነት መልሶችን አግኝታችኋል። So ይሄ ነገር ምን ያህል ልክ ነው፣ ምን ያህል ውሸት ነው? እመኗቸው። እኛ ኢትዮጵያ እያለን በተደጋጋሚ የምናስበው ነገርና እዚህ ያለው ነገር ግን ተቃራኒ ነው። ባይሆን እኛ የምናስበው ሳይሆን እነሱ የሚሉን ነገር በጣም ትክክል ነው። እስከዛሬ ድረስ እኔ በጣም ራሴን የወቀስኩበት ነገር ምንድን ነው? በቃ እነዛ ሰዎች ትክክል ናቸው። በዚህ አጋጣሚ ውጭ ሀገር እየኖራችሁ፣ አረብ ሀገር ሊሆን ይችላል፣ አውሮፓ፣ የተለያየ አውሮፓ፣ አሜሪካ፣ ካናዳ፣ any ሀገር ሆናችሁ ብቻ ከሀገር ውጭ ሆናችሁ ለቤተሰቦቻችሁ ገንዘብ እየላካችሁ እህት ወንድሞቻችሁን የምታስተምሩ ሰዎች እኔ ሳላደንቃችሁ ማለፍ አልፈልግም። የምሬ ነው። ከሀገር ውጭ ሆናችሁ ቤተሰቦቻችሁን የምትጦሩ፣ ለእህቶች ለወንድሞቻችሁ ገንዘብ እየላካችሁ እያስተማራችሁ ያላችሁ ሰዎች በዚህ አጋጣሚ ሳላመሰግናችሁና ሳላከብራችሁ ማለፍ አልፈልግም። ምክንያቱም ኢትዮጵያ ያለው ስለ ውጭ ሀገር የማስበው ነገርና ውጭ ከወጣሁ በኋላ ስለ ውጭ ሀገር ያለው ነገር በጣም የተለያየና እናንተ እንደምትሉት ስለነበረ፣ ስለዚህ በጣም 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 ከልቤ አመሰግናችኋለሁ። በጣም ከልቤ አከብራችኋለሁ። የምሬ ነው የምላችሁ። በዚህ አጋጣሚ ኢትዮጵያ እያላችሁ እህት ወንድሞቻችሁ ውጭ ሆነው ገንዘብ ላክልኝ፣ ላፕቶፕ ግዛልኝ፣ እንደዚህ ስልክ ግዛልኝ ብላችሁ የምትጠይቁ እህት ወንድሞች ማለት ነው፣ ተው። እዚህ ያለው ልፋት፣ እዚህ ያለው ድካም እንዴት እንዴት ብለው ገንዘቡን እንደሚያመጡት ብታውቁ ለእህት ለወንድሞቻችሁ ታዝኑላችኋላችሁ። እውነት ለመናገር እኔ እዚች ጋር መጥቼ ይሄን ነገር ሳወራ ስራ ጀምሬ ልፋቱን ድካሙን አይቼው አይደለም። እኔ still እስካሁን ድረስ ስራ አልጀመርኩም። እዚህ ካናዳ ከመጣሁ በኋላ 4 ወር ሆኖኛል። ስራ ምናምን አልጀመርኩም። ግን በአካባቢ ያሉትን ሰዎች ስመለከት፣ ጓደኞቼን ሳይ፣ እነሱንም ስጠይቅ የሚመልሱልኝ ምላሽና እኔ የማየውም ነገር አለና በጣም በጣም ስራ አድካሚ ነው። የምሬን ነው የምላችሁ። ያለ እረፍት ልትሰሩ ትችላላችሁ። 8 ሰዓት የሚሰሩ ሰዎች አሉ። 16 ሰዓት የሚሰሩ ሰዎች አሉ። ከእሁድ እስከ እሁድ የሚሰሩ ሰዎች አሉ። Even የምትሰሩት ስራ ራሱ በጣም አድካሚና ደባሪ ሊሆን ይችላል። አሁን ለምሳሌ ትምህርት ከሌላችሁ፣ በሆነ ነገር ወረቀት ከሌላችሁ ልትሰሩት የምትችሉት ስራ ጽዳት ነው or ደግሞ የሆነ ቦታ security ነው። የተማራችሁ ከሆናችሁና ደግሞ ወረቀት ካላችሁ በወረቀታችሁም የተሻለ ስራ ማግኘት ትችላላችሁ፣ ቢሮ ውስጥም or ደግሞ የሆነ ቀለል ያለ ስራ። ነገር ግን አብዛኛው ሰው ከሀገር የሚወጣው ውጭ ሀገር ሄጄ የጉልበት ስራም ሰርቼ ቢሆን የተሻለ ገንዘብ አገኛለሁ ብሎ ነው እንጂ በተማርኩበት ስራ ሄጄ እዛ ሰራለሁ ብሎ አይደለም። So እነዛን ነገሮች ስትሰሩ አንደኛ ነገር በጣም ጉልበታችሁ ነው በዘብዙ እና በትንሹ ለ8 ሰዓት ትሰራላችሁ። የ8 ሰዓት ስራ ስትሰሩ ፋብሪካ ከሆነ የምትሰሩት በትንሹ የአንድ ሰዓት እና የአንድ ሰዓት ተኩል መንገድ ተጉዛችሁ ሊሆን ይችላል የምትሰሩት። So ያ ማለት ዝም ብላችሁ ሳሉ 8 ሰዓት ከሆነ የምትሰሩት አንድ ሰዓት ተጉዛችሁ 9 ሰዓት፣ ከዛ ስትመለሱ አንድ ሰዓት፣ 10 ሰዓት በስራ ላይ ታሳልፋላችሁ ማለት ነው። So ከዛ መታችሁ እቤት ውስጥ ለነገ የሚሆናችሁ ነገር አዘጋጅታችሁ አንዳንድ ስራዎችን ሰርታችሁ ሳታርፉ ወይ ደግሞ በደንብ የምትፈልጉትን ያህል እንቅልፍ ሳታገኙ ድጋሚ ተመልሳችሁ በነጋታው ስራ ልትገቡ ትችላላችሁ። So በጣም በጣም ከምታስቡት በላይ ድካም አለ። እንደ ኢትዮጵያ ዝም ብዬ ቀልጄ እኖራለሁ ምናምን ነገር ማለት አይቻልም። ቀጣዩ ነገር ናፍቆት ነው፣ የቤተሰብ ናፍቆት። ኢትዮጵያ ውስጥ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር close የሆነ relationship ካላችሁ፣ በጣም ቅርብ ከነበራችሁ፣ ልክ እንደኔ ማለት ነው፣ የምሬ ነው የምላችሁ፣ ናፍቆት እዛ ያለውን ነገር መቋቋም በጣም ነው የሚከብዳችሁ። ምክንያቱም እዚህ ስትመጡ ብቸኛ ናችሁ።
Maybe አጠገቦቻችሁ ጓደኞቻችሁ ሊኖሩ ይችላሉ። እነሱ ስራ በሆኑ ሰዓት ግን እኔ የምሬ ነው የምላችሁ፣ እዚህ ከመጣሁ 4 ወሬ ብያችኋለሁ አይደል? በጣም ብዙ ጊዜያቶች ናቸው ብቻዬን ቤት ውስጥ ቁጭ ብዬ ያለቀስኩባቸው። የምሬ ነው የምላችሁ፣ በጣም ከፍቶኝ፣ ቤተሰብ ናፍቆኝ፣ እህት፣ እናቴ፣ ወንድሜ ናፍቆኝ ያለቀስኩባቸው ጊዜያቶች በጣም ብዙ ናቸው። እኔ አንድ ጊዜ መቼም የማልረሳው፣ የምሬ ነው የምላችሁ፣ ለ brother text እያረኩለት እንደዚህ ተጋድሜ ናፍቆቴን text እያረኩ
እንደ ፍቅር ነው የምንነዳው። ከፈለክ ድልድይ ላይ በ wrong way መጥቼ አባ እንትን በዚህ ጋር ነው ልልህ እችላለሁ። አሰክስ ወይ ተመለስ።
በ7 ወር ከ15 ቀን bro እንደዚህ መልክ መስራት አይከብድም?
ሰው ይታዘበኛል፣ እኔ መች አውቃለሁ።
Babe፣ በቀደም የገዛሁልሽን ጀላቲ ታስታውሻለሽ አይደል? ከእናቴ ገንዘብ ሰርቄ ነበር የገዛሁልሽ ለአንቺ ካለኝ ፍቅር የተነሳ። አሁን ብሩን እንደወሰድኩት ስለታወቀ ከቤት ልባረር ነው።
ብሬ
ከአባትሽ ተቀብለሽ የጀላቲውን ብር አምጪ።
ህፃን ልጅ date ሲያደርግ ማለት ነው። Point of view hanging ኢትዮጵያ።
ሰላም፣ ኢትዮጵያ ውስጥ ያሉ የማጅራት አመታቶች አሳያችኋለሁ።
እሺ።
ሰላም ነው አባ፣ እንዴት ነህ? ሰላም ነው አባ። ኧረ ስልኬን በሉኝ፣ ሰፈር ፖሊስ ምናምን የለም?
አንድ ፖሊስ የለም ሰፈር መጥቶ አያውቅም። አንድ ይታያል፣ አንድ ፖሊስ።
ደስ ሲል። ሰላም ነው አባ። ባንክ ቤት ጋር ነው በእናትህ ባንክ። Wow።
ኧረ ባንክ እኔም እኮ እየሄድኩ ነው። እንደዚህ ነው የምታጠው።
ጠየቆ የሚዘርፍ በዛ። አንዳንድ አከራዮች
እኔ ጋሼ ተማሪ ነኝ። እኔ ከየትም አላመጣም።
አይደለም፣ ስቶቡን ይቅርና ምጣዱን ተወውና 8,000 ብር አትጎዳም። አንድ ክፍል
አንድ class እንዴት 8,000 ብር ጋሼ?
ፈረንጆች እኮ ሌሊትም ቀንም ሰርተው ነው የሚኖሩት።
ኧረ ተው ጋሼ፣ እኔ ተማሪ ነኝ፣ አመጣለሁ ብር?
ኧረ አትጎዳም። ተከራይ። 8,000 ብር።
ጋሼ፣ ጋሼ፣ ጋሼ።
አቤት።
ሰላም ነው?
አለን አለን።
ሴት እንስት የሆነ ከተከራይ ሁለት መጥቼ ነበር።
ላጤ ነች?
ላጤ ነች። ምጣድም ትጠቀማለች።
ትጠቀም። ቲቪም ስቶቭም ኧረ 300 ብር ይበቃታል።
4,000 ብር ነው አቁሞ።
እንዴ?
300 ብር?
እንዴ?
እኔ 8,000 ብር እያልኩኝ እያሉ ኧረ በስመ አብ፣ እርሱ አይሆኑም አይሆኑም።
አይደለማ አሰራራቸው። በቃ 300 ብር ይመችሻል። በላ
ያለሽ
እ አታወራም እንዴ?
ዱዳ ነሽ ዱዳ።
ዱዳ 20,000 ብር ና ና ወንድሜ፣ 8,000 ብር ና።
እንዴት ብሎ ሊያብላላ ነው ታዲያ በኋላ? ይከባድ። ኢትዮጵያ ውስጥ ሰው የማይታማባቸው ሶስት ቦታዎች።
ኢትዮጵያ ውስጥ ሰው በፍጹም የማይታማባቸው ሶስት ቦታዎች፣ አንደኛ የሴቶች ፀጉር ቤት፣ እዛ ሰው አይታማም፣ ይጋጣል። ሁለተኛ መጠጥ ቤት፣ እሙ ብትላቸው አያሙልህም፣ ይዘለዝሉታል። ሶስተኛ ቡና ጠጡ፣ እዛ ሰው አይታማም፣ ይጠጣል።
ስማ ስማ ስማ፣ ቤቲና ናቲ እኮ ጀመሩ።
ኧረ እባክህ።
ልብስ ቤትስ?
በጣም የሚያስገርመኝ ነገር አይምሮዬ የሆነ ነገር እንደረሳው ማስታወስ ከቻለ ማለት ነው፣ የረሳሁትን ነገር ለምንድን ነው ማስታወስ የማይችለው? የሆነ ነገር ረስተሃል እያለኝ ነው፣ ግን ምንድን ነው የረሳሁት? ምንም የለም። How? እንዴት? በጣም useless የሆነ information እኮ ነው።
እንዴት ነው ውስጥ አንዳንድ ነገሮች ግን ልብ ብላችኋችሁ ካሰባችኋቸው ማለት የምር መልስ አታገኙላቸው፣ ያወዛግቧቸዋል። ተው ተወዛግቧችሁ አታወዛግቡን። ተው። መገናኛ be like።
ሰላም፣ እንዴት ናችሁ የቲክቶክ ቤተሰቦች? ትናንትና መገናኛ ላይ ለልጁ iPhone 14 ይሸጣልን ብላችሁ ካልኩሌተር ሸጣችሁ አያችሁ ልጁን። እባካችሁ በዚህ ስልክ በተቀመጠላችሁ እየመጣችሁ ስልኩን መልሱለት። ወረታው
እንዴት ነው እንትን የምትሏቸው የምትቀበሏቸው? እና ለእነዚህ አይነት ሰዎች ያላችሁ እምነት ምን አይነት ደረጃ ነው? ማለት ይሄ ተገቢ ነው ብዬ አላስብም። እንደኔ ወንጌል በእንደዚህ አይነት መልኩ አይሰበክም። እንዲህ ቴኳንዶ ምናምን bro ይኸው ይቅርታ፣ እስቲ ከተሳሳትኩኝ አርሙኝ፣ የምር አርሙኝ ከተሳሳትኩኝ፣ እኔ ጥፋት ካለብኝ። ሰርተን የምንበላበትን ሞተር ተሰረቅን ይላል።
ሰላም ውድ የቲክቶክ ቤተሰቦች፣ እንዴት ናችሁ? እባካችሁ ይሄ ቪዲዮ በጣም ለብዙ ሰው እንዲደርስ ቪዲዮውን share share እና copy link አድርጉልኝ እባካችሁን። ይሄ ያያችሁት ያላችሁት ቪዲዮ ትላንት ምሽት ላይ በኮተቤ መሳለሚያ አካባቢ ሞተር ሳይክል ሰርቀን ነበረና ሞተሩ የተሰረቀበት አካባቢ ጋር የነበረ የባንክ ቤት ካሜራ የቀረጸው ነው። ሌባው እንደምታዩት ከደረጃው እየወረደ ያለው ነው። እሱ ነው ሞተር ሳይክሉን ሰርቆ በተመሳሳይ ቁልፍ ከፍቶ የወሰደው። ቀስት አድርጌበታለሁኝ። እያያችሁት ነው አይደለ? ሌባው ይሄ ነው ሌባው። ቀስት ያደረኩበትኝ በተመሳሳይ ቁልፍ ከፍቶ የወሰደው። አካባቢውን check እያደረገ ይመስለኛል። ወደ ደረጃው ይወጣል ይወርዳል። በዚህ አጋጣሚ የባካችሁ ሞተረኞች ጥንቃቄ አድርጉ። የሞተር ሳይክል ቁልፍ ትንሽ ባገለገለ ቁጥር የመስፋት ባህሪ ስለሚያመጣ የመሰረቅ እድላችሁ በጣም ከፍተኛ ነው የሚሆነው እና እባካችሁን ተጠንቀቁ። ይኸው ተመልሶ
አሁን እንዴት ነው? ከፍቶ ነው ይዞት የሚሄደው ወይስ እንዴት ነው?
መጥቷል። እንግዲህ እንደምታዩት ይኸው አሁን ሞተሩ አጠገብ ይቆምና በያዘው ተመሳሳይ ቁልፍ ይሞክረዋል። ማንም check እያደረገው አይደለም። እሱም ስልክ በሚያወራ በቃ ምንም አልተደናገጠም። ይኸው እየሞከረው ነው። ይሄ ግን አልከፈተለትም፣ አይከፍትለትም። ይሄኛው እንደሚመስለኝ በጣም ብዙ ቁልፍ ሳይዝ አይቀርም እና ይሄኛው ስላልከፈተለት ሌላ ቁልፍ ለመሞከር እጁ ወደ ኪሱ እየከተተ ነው። ሌላ ቁልፍ ይኸው ሊጠቀም ነው አሁን።
Guys, guys፣ እያያችሁ ነው፣ ተመልከቱ በደንብ።
ይኸው አሁን ሌላ ቁልፍ ተጠቅሞ እየሞከረ ነው ያለው። ይሄኛው ይኸው ከፈተለት። ይኸው parking ኡ በራ፣ parking ኡ በራ። ይኸው ስልኩን ወደ ኪሱ ከተተና ሞተሩ ላይ እየወጣ ነው። ፖሊሶች መጡ። ፖሊሶች መጡ፣ ግን ምንም አልጠረጠሩ።
እንዴት ይጠረጥራሉ? እንዴት ይጠረጥራሉ guys?
ደግሞ በጣም ድፍረት አለው ሌባው። በስመ አብ አስነሳ። ያው እንደምታዩት ይዞት ሄዷል ሞተሩ። እና እባካችሁን እባካችሁን ይህን ቪዲዮ የምታዩ ሰዎች በጣም ቪዲዮ
ተጠንቀቁ፣ ተጠንቀቁ ነው የምላችሁ። ደፋር ደፋር ሌቦች ነው ያሉት። የምር ድፍረታችሁ ጥግ ድረስ። Imagine እንደዚህ በገገማው እንደራሱ አሁን ባለቤቱ እዛ ቢኖርስ ያየኛል ብሎ አያስብም። ከባሌ ጋር ተኮራርፈን ብር ሲያስፈልገኝ ይላል።
Oh, no, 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 no.
የተመታሽ የተመታሽ ምን ስትያሰብሽው?
Oh, no, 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 no.
ይመቻው። ቀበሌ ተቀጠርኩ ይላል።
ሰላም ነው። የቀበሌው ሊቀመንበር አንተ ነህ?
እኔ ነኝ።
ስራ ፈልጌ ነበር የመጣሁት።
አለ። ስም ማን ነው?
አጉላላቸው።
አጉላላቸው፣ አጉላላቸው። እንደ ስምህ ታጉላላለህ?
አራው በስነ ስርዓት እንደ ስሜ ነው የምሆነው አለቃ።
አትፍጠን አንተ። ይኸውልህ ጠዋት ስንት ሰዓት ትገባለህ?
ጠዋት 4 ሰዓት እገባለሁ። 5 ሰዓት ለምሳ ወጥቼ አልመጣም ከዛ በኋላ።
እሱን ነው የምንፈልገው እኛ። ይኸውልህ ሰማህ አይደለ? እዚህ እየፈጠነ ያሰቃየ ልጅ አለ ዘገየ የሚባል። ምትኩ ዘገየ መጥቷል እንዴ?
ዘገየ።
ምቴ።
4 ሰዓት ገብቶ ደግሞ 5 ሰዓት ነው የሚወጣው ልጅ።
አዎ፣ አልገባም ነበር።
ይሄን አይደለ እንዴ እኛ የምንፈልገው?
ምንድን ነው ግን አዲስ ተቀጣሪ ነው እንዴ?
የዘገየ ልጅ አውጥጣለሁ።
በቃ በኋላ ምቴ ሰዓት ስንት ሰዓት ሆነ?
እሺ። ሰዓት አሁን 4:30።
እና ቅቅል ጋብዛችሁ 5 ሰዓት ድረስ።
አንተ ተቀጣሪ በጣም አሪፍ።
ከዛ አንገባም።
አይገባም። ይኸውልህ አንድ ሰው ተስተናግዶ እንዳይመጣ።